ሰላይ ማለት ምን ማለት ነው? የስለላ ስራስ መቼ ተጀመረ? ሰላም ለእናንተ ይሁን። በጾም ምክንያት ያው ትንሽ ከዓለማዊ ጽሑፍ ራቅ ብዬ ነበር። የነፍስ ምግብ ይቀድማል በማለት ነው። ይቺን ጽሑፍ መጨረሻዋ ድረስ አዳምጣችሁ አስተያየታችሁን አስቀምጡ። የመጽሐፍ ሁሉ ራስ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ አንዱ የጻፈው አንዱን ያግዘዋል። ወንጌላዊ ዮሐንስ የማቴዎስን ያጠናክረዋል። ማቴዎስ ማርቆስን ያጠናክረዋል። ማርቆስ ዮሐንስን ያጠናክረዋል። ሉቃስ፣ ማርቆስ፣ ማቴዎስ ዮሐንስን ያጠናክሩታል እንጂ አንዱ ከአንዱ አይፋለሱም። ብሉይ ኪዳን ላይ ያሉ ትንቢቶች ሐዲስ ኪዳን ላይ ተተግብረዋል። ሐዲስ ኪዳን ላይም ሆነው ብሉይ ኪዳን ላይ የነበረውን በራእይ ያዩት ነበር። እንዲህ እያለ እውነትን ተማርን። የእውነት እውነት የፍቅርን ፍቅር እግዚአብሔር ነውና እውነት እውነቱን እንነጋገር። አባታችን ኖህ በሰራው መርከብ ላይ ሆኖ ከጥፋት ውሃ ከመረጣቸው እንስሳዎችና ልጆቹ ጋር ከመጥፋት በእግዚአብሔር ፍቃድና ትእዛዝ ድኗል። ነገር ግን ለእግዚአብሔር አልታዘዝ ያሉ ጠፍተዋል። ኖህ ያንን ጥፋት መብረዱን ማቆሙን እንድትሰልለት ቁራን ላከው። ቁራ ለስለላ ከተላከበት ሄዶ ሳይመለስ ቀረ። የቀረበትን ምክንያት የሞቱትን እየበላ በቃ ሰፊ መና አገኘው ብሎ ትእዛዙን ሰረዘ። አባታችን ኖህም ሲቀርበት እርግብን ላካት። እርግቧ ግን ስለላዋን በሚገባ ተወጥታ ባፏ ቀጤማን ቆርጣ ይዛ መጣች። ሰላም ነው ሀገሩ ተረጋግቷል ስትል ነበር። ጥፋቱ ቆሞ እጽዋቶችን እያበቀለ እንደሆነ አበሰረችው። አባታችን ሙሴም እስራኤሎችን ከግብፅ ይዞ ወደ ከነዓን ሲጓዝ ብዙ ፈተናዎችን ያስተናግድ ነበር። ያቺን የተስፋይቱ ምድር እየናፈቀ የሚመራቸውን ሕዝቦች ይዞ ጉዞውን ሲቀጥል ከፊቱ ያለችውን ሀገር ሰልለው እንዲመጡ 12 ሰዎችን መርጦ ላከ። 12ቱም ሰልለው መጡ። 10ሩ ለሙሴና ለሕዝቡ የተናገሩት ያስፈራና ያስጨንቅ ነበር። ይቺ ሀገር ጎበዞች የበዙባት፣ ጦረኞች ያሏት አስፈሪ ናት። በቃ አንችላቸውም፣ አንተርፍምም አሉ። ሕዝቡም በጣም ጮሁ። ሙሴን አንተ ሙሴ አሉት፣ በግብፅ የመቃብር ስፍራ አጥተናል እንዴ አሉት። እርስ በርሳቸውም አለቃ ተመራርጠው ወደ ግብፅ ሊመለሱ ወሰኑ። ሙሴም ግራ ተጋባና በጣም አዘነ። ይህንን ሁሉ መንገድ ተጉዘን እንዴት ለመመለስ ይወስናሉ በማለት ነበር። ከ12ቱ 10ሩ ሽብርን ሲለቁ፣ ሁለቱ ግን ህዝቡን እየዞሩ አረጋጉ። ያቺ ሀገር ሰላም ናት፣ እዩ የወይን ፍሬን ብለው የያዙትን የወይን ፍሬን አሳዩአቸው። ደስ የምትል ሀገርም ናት፣ ብዙ መናን የያዘች የማትሰለች ሀገር ናት አሉ። እግዚአብሔር ቢወድስ እዚህ ያደረሰን አይችሉንም፣ አሸንፈን የተስፋይቱን ምድር ማርና ወተት የሚፈልቅባትን እንወርሳለን። ስለዚህ ተረጋጉ ብለው ህዝቡን አረጋጉ። 10ሩም ምድር ተከፍታ ዋጠቻቸው። ህዝቡም ከሙሴ ጋር ታርቀው ጉዟቸውን ቀጠሉ። ነገርን ነገር ያነሳዋል እንደተባለው ለምሳሌ ያህል ከመጽሐፍ ቅዱስ የወሰድናቸው ሰላዮች የቁራ መልእክተኛ የከዳተኛ ሰላይ አለ። የሰላም ዘማሪ ደግና ታማኝ እርግብንም አየን። ሙሴ ከላካቸው ሰዎች የሐሰት ሰላዮች 10ሩን ምድር ተከፍታ ዋጠቻቸው። ውሸታቸው፣ ተንኮላቸው ለጊዜው ሰውን ቢረብሽም በመልካሙ ውሸታቸው ተሸነፈ፣ እነሱም ጠፉ። ስለ እውነት ስለ እግዚአብሔር ብለው ህዝብን ያረጋጉትን እግዚአብሔር ሾሞ የተስፋይቱን ምድር እንድናይ የእግዚአብሔር ሽልማት ሆነ። በዓለማችን ላይ ሁሉም ሀገራት ሰላዮች አሏቸው። ነገር ግን ስለ እውነት የሚሰልሉ ይኖራሉ። እንደ ቁራም ሄደው ይቀር፣ እንደ እርግቧም ደግሞ ይሆናሉ። እንደ 10ሩም ክፉ ስራዎች የሚጥላቸው በአንዱ ወጥመድ ገብተው የሚጠፉም አሉ። እንደ ካሌብና እንደ ኢያሱም አይነት መልካም ሰላይ፣ አስታራቂ፣ ፈሪሃ እግዚአብሔር ያላቸውም አሉ። ዓለም ቅይጥ ናትና ሰላዮችን ለምን ይሰልላሉ ብለን መንቀፍ አንችልም። ለምን ቢባል ቀድሞ የነበረ ስራ ስለሆነ ግን እራሳቸው ለራሳቸው ሊያውቁበት ይገባል ባይ ነኝ። እንደ ኢያሱና እንደ ካሌብ ቢሆኑ እንደ እርግቧም ቢሆኑ መልካም ነው። ይቺ ዓለም የጊዜ ገደብ አላትና ወደ የማያልፈው ዓለም ስንሄድ የዘሩትን ያጭዳሉና የእግዚአብሔርን መንግስት መውረስን ቢናፍቁ ብዬም ግላዊ ሀሳቤን እለግሳለሁ። ይህንን እንድጽፍ ያደረገኝ የእናንተው ጥያቄ ነው። ፈራሁሽ፣ የወያኔ ተላላኪ ነሽ ወይ የምትሉኝም አላችሁ። ሀሳባችሁን አልነቀፍኩም፣ አትጠራጠሩም አልልም። መጠራጠር መልካም ነው፣ ግን ሀሳብን መመርመር እንጂ መወሰንን አትውደዱ። ሀሳቤን መርምሩ ብዬም ፈቅጄ ዝም አልኳችሁ። በውስጥ መስመር የምትልኩልኝ ጥያቄ እኔን አይገልጸኝም። እኔ ሰላይ ብሆን እንኳን ሰላይ ነኝ አልላችሁም። ሰላይ ነሽ እንዴ የምትሉኝም ሰዎች ለማንኛውም እኔ እግዚአብሔር እንደሚያውቀው ሀገሬን የምወድ ልጅ ነኝ። በሀገሬ በሃይማኖቴ ድርድር አላውቅም። ለዚህም ነው ስለሚያስጨንቀኝ ነገር መፍትሄን እናዋጣ ብዬ ጊዜ ሳይተርፈኝ የምጽፈው። እንኳን በሰው ሀገር ሆኜ በሀገርም ውስጥ ሆናችሁ ጊዜ እንደሚያጥራችሁ አስቡ። የሰውን መከፋት፣ መታሰርን፣ ልጆቻቸውን አጥተው በሀዘን ሲኮራመቱ አይቼ መቻል አቅቶኝ ነው። የታፈኑ ድምጾች ድምፅ ለመሆን እንጂ እኔ ምንም አልሆንኩም፣ ምንም አልተነካብኝም። ነገር ግን እኔ ሰላም ነኝ፣ በምሰራው ስራዬ ደስተኛ ነኝ። ከሀገር ውጭ ነኝ። የራሳቸው ጉዳይ አልልም፣ አልችልበትምም። ችግራቸውን ማየት ይከብደኛል። ሀዘናቸው፣ እንባቸው ይረብሸኛል። የነገይቱ ኢትዮጵያ ዕጣ ፈንታ ያሳስበኛል።
የታሪክ መፋለስ በእጅጉ ያሳዝነኛል፣ ያመኛልም። ስለዚህም ኢትዮጵያ ሀገሬ እስከሆነች ድረስ በምድር ስኖር ባስብላት ክፋት አለው? አንድነታችንን መናገር፣ ወደ ቀድሞ ኢትዮጵያዊነት እንመለስ፣ አንዱ ከአንዱ ቦታ ሄዶ ይስራ፣ በትዳር ይተሳሰር፣ ፍቅር ይበልጣል ብሎ መናገር ኃጢአት ነው? የሚገርመው ከገዢው መደብ ያሉ ሰዎች አንቺ የግብፅ ተላላኪ ይላሉ፣ አሸባሪ ነሽ፣ ትመጫታለሽ ወዘተ ሲሉኝ ይገርመኛል። እነሱ ያሉበት ኢትዮጵያ የእኔም ሀገሬ ናት። እግዚአብሔር የሰጠኝን እነሱ ሊነፍጉኝ ሲሞክሩ እያዘንኩ እገረምባቸዋለሁ። ከተቃዋሚዎች ደግሞ የወያኔ ሰላይ ነሽ መሰል ወዘተ እነሱን አልፈርድባቸውም። ምክንያቱም ደሊላ ሶምሶንን ጥለዋለች፣ ጸጋውን አሳጥታ ወፍጮ ፈጭ አስደርገዋለች። ዋለልኝ መኮንንን እንዲሁ ኤርትራዊት ሴት መጥፊያውና ውድቀቱ ሆናለች። ብዙ እንስቶች የብዙ ጀግኖች መጥፊያ ምክንያት ይሆናሉ። ይህንን ደጋግሜ ስጽፈው ነበር። ነገር ግን እኔ እግዚአብሔር ሕንፃ ቤተ መቅደስ የሆነው ሰውን ለማፍረስም ለማስፈረስም ምክንያት ከመሆን ብሞት ይቀለኛል። አቅም የለኝም እንደዚህ አይነት አስጸያፊ ስራንም ለመስራት። እናም በበኩሌ ከፖለቲካ የጸዳው የማንም ፓርቲ ወይም ቡድን ደጋፊ አይደለሁም። ግን በግሌ የመሰለኝን ሀሳብ ለማስቀመጥ እሞክራለሁ። ፖለቲካ በፖለቲከኛ አዋቂ ለሀገር ጠቃሚ ነው። ግን አንዳንድ እንዝላል ፖለቲከኛ ያለ ብቃት ሀገራችንን ወደ መጥፊያዋ እንድትንደረደር የሚፈልጉ አሉ። ያንን እቃወማለሁ። ፖለቲካ ለሀገር እድገት ጠቃሚነትም ጎጂነትም አለው። ስለዚህ እኔ የማላውቅበትን ፖለቲካ ፖለቲከኛ ልሆን አልችልም። ለሀገራችን ዘላቂ መፍትሄ እንፈልግ። ኢትዮጵያ ለዘላለም ትኑር። በሄቨን የተጻፈ።